ሱና መልቲሚዲያ።
የአንዳንድ ሰዎችን ታሪክ አስታወስኩኝ፣ ያንን አስተዋልኩኝ። ምንድነው እነዛ ሰዎች ከተቡ ኪታበን ሚን ዒንደ አንፉሲሂም ወተረኩ ኪታብ አላሂ ወራአ ዙሁሪሂም፣ ራሳቸው የጻፉትን መጽሐፍ በዛ ላይ እንከቡ ዐለይህ፣ በዛ ላይ ተደፍተው ጊዜያቸውን በመፍጀት የአላህን መጽሐፍ ከጀርባቸው እንደተው ሳይ ጊዜ ዛሬም ሐዲስ ተሰብስቦ አንድ ላይ ሲመጣ የሐዲስ መጽሐፎች ላይ ሰው መሽጉል ሆኖ የአላህን ኪታብ ይተዋል የሚል ስጋት አደረብኝ አሉ። ልብ ብላችኋል። ይሄ ሙስጠላል ሐዲስ ላይ ዑለማዎች የሚያነሱት ነው። ሚን ታሪክ ዑመር ማለት ነው። ለምንድን ነው ብዙ ጊዜ ሐዲስ እንግዲህ ከቁርአን ቀጥሎ ሁለተኛው የእስልምና ምንጭ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። የቁርአን ማብራሪያ ነው። ነገር ግን ዑመር ትልቁ ያሰጋቸው ምንድነው? ሰዎች በሐዲስ ተጠምደው ቁርአንን ወደ መተው ይመጣሉ የሚል ከፍተኛ ስጋት ነው ያደረባቸው። ይሁንና ዑመር እንዲሰበሰብ ያኔ ቢተውትም በዑመር አብዱልዓዚዝ ጊዜ ጀምሮ ሰዎችም በተለያየ በየግላቸው ይጽፉ ነበረ። ወደ አንድ ጥራዝ ሰብሰብ እንዲደረግ ዑመር አብዱልዓዚዝ እነ ኢብኑ ሽሃብን እነ ዙህሪን እነሱን አዘው እንዲጻፍ ያደረጉበት ሁኔታ አለ። ሐዲሱ በአሁኑ መልኩ ተደራጅቶ እንግዲህ ቁርአን ሐዲስ ከቁርአን ያዘናጋልና አይጻፍ እስከ ማለት ዑመር ከደረሱ ማለት ነው። ዛሬ ከቁርአን ያራቁን፣ ቁርአንን እንዳንቀራ ከቁርአን እንድንርቅ ያደረጉን መጽሐፎች፣ ከቁርአን እንድንርቅ ያደረጉን ነገሮች ስፍር ቁጥር የላቸውም። ኡማው ወደ ዒዛ፣ ወደ ልዕልና፣ ወደ መጅዱ፣ ወደ ታላቅነቱ መምጣት ከፈለገ አሁንም እንደ ሰለፎቹ፣ እንደ ቀደምቶቹ፣ እንደ ሶሐቦች ማለት ነው ተመልሶ ማለት ነው ወደ ቁርአኑ የማየት፣ በቁርአን ጥላ ስር የመሰባሰብ፣ በቁርአኑ ዙሪያ የመሰባሰብና ቁርአኑን በጥልቀት የመመልከት ግዴታ አለበት። ይሄ ግድ ይለዋል። ወደዚህ ካልመጣ በስተቀር ይሄ ማህበረሰብ አሁንም ከቁርአን ርቆ በሌሎች መጽሐፎች፣ በሌሎች ሰው ሰራሽ አስተሳሰቦችና አመለካከቶች ተጠምዶ አንድ ሰው ኢስላምን ከፍ አደርጋለሁ፣ ወደ ሙስሊሙን ማህበረሰብ ወደ ታላቅነት አመጣለሁ ብሎ ማሰብ ዘበት ነው በመሰረቱ። ቁርአንና ወጣቶች የት ነው ያለነው? ዛሬ ሁላችንም አይደለም አድማጩ፣ እኛ የምንናገረው ሰዎች ራሱ ፌስቡክ ከማየት፣ ዋትሳፖችን ከፍቶ ከማየት፣ የተለያዩ መጽሐፎችን ከማንበብና ቁርአንን ከመቅራት የትኛውን እያበለጥን እንዳለ፣ በምላሳችን ቁርአን ይበልጣል ብንልም በተግባራችን ግን እነዚያን ነገሮችን አስበልጠን ለነዚያ ነገሮች ምን ያህል ጊዜ እንደሰጠን ሁላችንም እናውቃለን። ቁርአንን ምን ያህል ነው እየቀራን ያለነው? ከቁርአን ጋር ያለን አላቃችን ምን ይመስላል? ቁርአን ጋር ሰለፎች እንዴት ነበሩ? የሰለፎችን መንገድ መከተል አለብን። የሰለፎችን ጎዳና ይዘን መጓዝ አለብን እያልን ብዙ እናወራለን። ሰለፎችን ግን መከተል ማለት በሁሉ ነገር እንጂ በተወሰኑ የዓቂዳ መስአላዎች ብቻ እነሱን መከተል አይደለም። ሰለፍን መከተል ማለት ሰለፎች ከቁርአን ጋር እንዴት ነበር የነበራቸው ግንኙነታቸው? ለቁርአንን እንዴት ነበር የሚመለከቱት? በተለይም ወጣቶቹ ከቁርአን ጋር ያላቸው አላቃ ያላቸው ግንኙነት ምን ይመስል ነበር? ቁርአን እንግዲህ እኛ ላይ ሰለፎች ላይ ያሳደረውን አይነት ተጽዕኖ አሳድረዋል ወይ? የዛሬ ወጣቶች ለቁርአን ትኩረት ሰጥተው ቁርአኑን ከማዳመጥ፣ ቁርአኑን ከመቅራት፣ ቁርአኑን ከመረዳት ጀምሮ፣ ቁርአኑን ወደ ተግባር ከመቀየር ጀምሮ ያለን ግንኙነታችን ምን ይመስላል? እዚህ ላይ ቁርአን የራሱ የሆነ أخذ القرآن الكريم፣ ቁርአንን ለመማር ለማወቅ ዑለማዎች የቁርአን በአጠቃላይ ከኛ ጋር ያለው ግንኙነት مراتب أخذ القرآن خمس ብሎ አምስት መርተባዎችን ያስቀምጣሉ ከቁርአን ኢስቲንባጥ አድርገው። ከዚህ አንጻር የኛ ግንኙነታችን ቁርአን ሲቀራ የማድመጥ፣ በቁርአን የመመሰጥ፣ وإذا تليت عليهم آياته زادتهم إيمانا የሚለው ነገር እኛ ላይ አለ ወይ? ቁርአንን እናዳምጣለን ወይ? ጊዜ ሰጥተን ቁርአኑን እናደምጠዋለን ወይ? አላህ وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ብሎ ቁርአን አስቀምጧል። ይሄ የመጀመሪያው መርሐላ ነው፣ የመጀመሪያው ምዕራፍ። በዚህ በኩል እንደ ወጣትነታችን፣ እንደ ጎልማሳ የምንበለው፣ በአጠቃላይ እንደ ማህበረሰቡ ምን ያህል ለቁርአን አድማጮች ነን? ቁርአንን ከማዳመጥ ይልቅ ምናልባት ነሺዳን ማዳመጥ እኛ ዘንድ ሚዛን ሊደፋ ይችላል። ቁርአንን ከመስማት ሌሎች ነገሮችን መስማት ልናበልጥ እንችላለን። ብዙ ጊዜ ራሳችንን ቆም ብለን ስናየው ማለት ነው። ቁርአንን ምን ያህል እንቀራዋለን? ቁርአንን ከማንበብ ይልቅ ዕለታዊ ክስተቶችን፣ ወሬዎችን፣ የተለያዩ ነገሮች ላይ ሰፊ ሰዓት ማሳለፍ። አላህ ግን الذين آتيناهم الكتاب يتلونه حق تلاوته፣ እነዚያ መጽሐፉን የሰጠናቸው ወገኖች يتلونه حق تلاوته፣ ተገቢ የሆነውን ማንበብ ያነቡታል ብለዋል። ورتل القرآن ترتيلا፣ ቁርአንን ዝግ ብለህ ባማረ አነባበብ አንብብ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም አስቀምጧል። ይሄ ሁለተኛው መርሐላ ነው። ሶስተኛው ሒፍዝ የሚባለው ነገር ነው። ሒፍዝ እንግዲህ አላህ ያገራላቸው ሰዎች፣ አላህ بل هو آيات بينات في صدور الذين أوتوا العلم፣ ይሄ ቁርአን ምንድነው በእውነቱ ብሎ አላህ ሱብሓነሁ ወተዓላ آيات بينات አለ፣ ግልጽ የሆኑ አንቀጾች ብሎ በእነዚያ ባመኑት ሰዎች ልቦና ውስጥ የሚቀመጥ የሚሸመደድ ነው ብሎ ነው ያስቀመጠው። ምን ያህሎቻችን ምን ያህል ሐፍዘናል? ራሴን ጨምሮ ነው የምጠይቀው። በአሁኑ ሰዓት ከቁርአን ጋር ያለን ግንኙነት ምን ይመስላል? ይሄ ሶስተኛው መርሐላ አድርገው ያስቀምጡታል። ቁርአን እንግዲህ ቁርአንን ለመያዝ ከቁርአን ጋር ለመኗኗር አምስት እርከኖች አሉ ብለዋል። የመጀመሪያው ማዳመጥ ነው። ሁለተኛው ማንበብ ነው። ሶስተኛው ማሐፈዝ ነው። አራተኛውስ መረዳት ነው። ተደቡር የሚባል ነገር አለ። ተደቡርማ በአሁኑ ሰዓት ጭራሽ የጠፋበት ሰዓት ነው ማለት ይቻላል። ሰዎች ምናልባት ብዙዎች ሶስቱ ደረጃ ድረስ የደረሱ ብዙ ሰዎችን ልናገኝ እንችላለን። ሊያደምጡ ይችላሉ፣ ሊቀሩ ይችላሉ፣ ሊሐፍዙ ይችላሉ፣ ሊሸመድዱ ይችላሉ። ተደቡር ግን አብዛኛው ሰው የቁርአንን መዓኒ የቁርአንን መልእክት ምን ያህል እንደሆነ አብዛኛው ወጣት እኔ እንጃ ከቁርአን ጋራ ድሮ ድሮ እንደውም ሰው ቁርአን ተፍሲር ለማዳመጥ የቁርአንን መልእክት ለመረዳት ወጣቱ በጣም ከፍተኛ ጉጉት ነበረው ማለት ይቻላል። ከቁርአን ጋር ውለው ጥሩ ነበረ። በፊት እኔ የማስታውሰው የዛሬ 20 ዓመት ምናምን አካባቢ። አሁን ግን ያለው ብዙ ጊዜ ምን ላይ ነው ያለው? ቲላዋው ይኖራል፣ ሒፍዙ ይኖራል፣ ምናልባት ኢስቲማዑም ጭራሽ ብዙ ጊዜ የለም። ተደቡር የሚባል ቁጭ ብሎ የቁርአን ሚስጥር ምንድነው ሚስጥረ ቁርአንን ብሎ ለመረዳት የመሞከር፣ ቁርአንን በጥልቀት የመፈተሽ እንዲህ አይነት ነገር የለም። አላህ كتاب أنزلناه إليك مبارك ليدبروا آياته፣ አንቀጾቹን እንዲያስተነትኑ ይህ ያወረድነው የተባረከ መጽሐፍ ነው ወደ አንተ አለና ليدبروا آياته ብሎ ነው አላህ ሱብሓነሁ ወተዓላ አንቀጾቹን እንዲያስተነትኑ ነው። أفلا يتدبرون القرآن እያለ በየቦታው የሚያነሳው። ከዚያ ሲያልፍ ደግሞ በአምስተኛ ደረጃ የሚነሳው الذين يستمعون القول فيتبعون أحسنه፣ ኢትባዕ የሚባለው ማለት ነው። በቁርአኑ መስራት፣ ቁርአንን ወደ ህይወት ማምጣት ማለት ነው።
ታዲያ ሰለፎች ከቁርአን ጋር የነበራቸው ግንኙነት ምን ይመስላል? አብዱላህ ብኑ መስዑድ ረዲየላሁ አንሁ ሲያነሳ ምን ይላል? ካነ ረጁሉ ሚና ኢዛ ተዓለመ 10 አያቲን ይላል። ከኛ ውስጥ አንድ ሰው 10 አንቀጾችን ከተማረ አለ፣ ከሶሓቦች ውስጥ ማለት ነው፣ ለም የተጃወዝሁነ ሐታ ያዕሪፈ መዓኒየሁነ ወልዓመለ ቢህነ፣ ማዕናቸውን ሳያውቅ ምን እንደተፈለገባቸው ሳይረዳ እነዛን ደግሞ የሚተገበሩ ነገሮች ከሆኑ ወደ ህይወት ሳያመጣቸውና ሳይተገብራቸው ጭማሪ እውቀት ፍለጋ አይሄድም ነበር። ዝም ብሎ ማከማቸት አልነበረም እነሱ ጋር የነበረው። ቁርአንን የህይወት ምንጭ፣ ቁርአን ለነሱ ወሳኝ ነገር ነው። ቁርአን ጋር ህይወታቸው የተጣመረ ነበረ። ቁርአን እንግዲህ የሙስሊሙ ማህበረሰብ ዱስቱር ህገ መንግስታችን የምንለው ቁርአናችን ነው። የሙስሊሞች ትልቁ የከፍታቸው መሰረት ቁርአን ነው። አላህ ስብሓነሁ ወተዓላ ኡመተል ኢስላምን ከጨለማ ወደ ብርሃን፣ የሰው ዘርን ከጨለማ ወደ ብርሃን ያወጣበት ቁርአን ነው። ሰዎችን ከጥመት ወደ ቀናው መንገድ የመራው አላህ በቁርአን ነው። إن هذا القرآن يهدي للتي هي أقوم፣ ይሄ ቁርአን ለዚያች ቀጥተኛ ለሆነችው መንገድ ይመራል እያለ ነው አላህ ያስቀመጠው። ويبشر المؤمنين الذين يعملون الصالحات፣ እነዚያን አማኞችን መልካም ስራ የሚሰሩትን አላህ ስብሓነሁ ወተዓላ በቁርአኑ አማካይነት ምን ያደርጋል? أن لهم أجرا كبيرا፣ ለነሱ ትልቅ ምንዳ ያላቸው መሆኑን የሚያበስር መጽሐፍ ነው። ቁርአን እስቲ ከራሳችን ጋራ እንየው። ቁርአን ሲቀራ አላህ እንዳለው ነው ወይ? ሱረቱ ዙመር ላይ ስለ ቁርአን ሲያነሳ الله نزل أحسن الحديث ይላል። አላህ ከወሬዎች ከንግግሮች ሁሉ እጅግ ያማረን ንግግር አወረደ አለ። كتابا متشابها አለ፣ እርስ በርሱ የሚመሳሰል፣ አንድ ቦታ ላይ ያለው አንቀጽ ሌላ ቦታ ካለው ጋራ መልእክቱም ይዘቱም በጣም የሚመሳሰል፣ መታንያን የሚደጋገም የሆነ እንዲህ አይነት ውብ የሆነ መጽሐፍ አላህ አወረደ አለ። ታዲያ ተቅሸዒሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም፣ እነዚያ ጌታቸውን አላህን ስብሓነሁ ወተዓላን የሚፈሩ ሰዎች ቁርአኑ ሲቀራ ቁርአኑን ሲቀሩ ሰውነታቸው ይሸማቅቃል አለ፣ ከመጨነቅ የተነሳ ማለት ነው። ቁርአን ሲቀራ እኛ ላይ እንዲህ አይነት ስሜት ይፈጥራል ወይ? ቁርአኑ እኛ ላይ እንዲህ አይነት ተጽዕኖ ያሳድራል ወይ? ثم تلين جلودهم وقلوبهم إلى ذكر الله ይላል። ቁርአኑን ሲሰሙ መጀመሪያ ይደነግጣሉ፣ ሽምቅቅ ይላሉ፣ በጣም ያስደነግጣቸዋል አለ። ከዚያ ሰውነታቸውም ልባቸውም አላህን ለማስታወስ ይገራል አለ አላህ ስብሓነሁ ወተዓላ ቁርአኑን ሲሰሙት ማለት ነው። ذلك هدى الله يهدي به من يشاء፣ ይሄ የአላህ መምሪያ ነው። አላህ ከባሮቹ የፈለገውን ይመራበታል። ومن يضلل الله فما له من هاد፣ አላህ ያጠመመውን የሚመራው የለም ብሎ ነው ያስቀመጠው። ቁርአን እንግዲህ የህይወታችን ዋና መሰረት፣ በአጠቃላይ የሰው ዘርን በየትኛውም ዘመን በየትኛውም ጊዜ ከጨለማ ወደ ብርሃን የሚያወጣ፣ የሰው ልጆችን ከገቡበት ዝቅጠት ከፍ የሚያደርጋቸው የኡመተል ኢስላም ትልቁ ሀብቱ ቁርአን ነው። ቁርአን ጋር ታዲያ በአሁኑ ሰዓት ፊትናዎች በበዙበት፣ ሰዎችን ከዲን የሚያርቁ መሽጉል የሚያደርጉ ነገሮች እጅግ በበረቱበት ሰዓት በተለይም ወጣቱ ዘንድ የግድ መውጫው መንገድ ምንድን ነው? መኽረጁ ከገባበት ፊትና አሁን እንደ ወጣቱ የተፈተነ በአሁኑ ሰዓት ብዙ ውጣ ውረድ ውስጥ የገባ ማህበረሰብ አለ ለማለት ይከብዳል። ወጣቶችን የሚያማልሉ በርካታ ነገሮች ናቸው። የሰለፍ ወጣቶች ግን በምድራዊ ነገሮች እነሱም በጊዜያቸው እነሱን የሚያማልሉ ብዙዎችን የሚስቡ የሚያንበረክኩ በርካታ ነገሮች ነበሩ።
ነገር ግን ያን ሁሉ እርግፍ አድርገው ከዚያ ሁሉ ፊትና የወጡት بكتاب الله عز وجل በአላህ سبحانه وتعالى መጽሐፍ ነው። ስለዚህ እኛ ሰለፎች በተለይም ወጣቶች ከቁርአን ጋር የነበራቸው ግንኙነት ምን ይመስላል? የግድ ወጣት የነበሩ ሶሐቦች እንዴት ነው ከቁርአን ጋር የነበራቸው ارتباط? አብዛኛዎቹ የነቢዩ صلى الله عليه وسلم ሶሐቦች ታውቃላችሁ ወጣቶች ናቸው። ወጣቶቹ ደግሞ ከቁርአን ጋር የነበራቸው ግንኙነት ምን አይነት ነበር? ነቢያችን صلى الله عليه وسلم ምን አይነት ሶሐቦችን ነው ያፈሩት? ለቁርአን ይሰጡት የነበረው ትኩረት ከቁርአን ውጪ ግራ ቀኝ ሲሉ እኮ ነቢያችን صلى الله عليه وسلم ለጠቅላላ እውቀት ለምናምን ብለው እዛ እዚህ ሲረግጡ በጭራሽ አያስተናግዷቸው ነበር። ሶሐቦቻቸው original የሆነውን ቁርአንን ብቻ እንዲጠጡ በዛ ላይ ህይወታቸውን እንዲያንጹ በቃ جيل القرآن الفريد የተለየ ስብዕና ያለው የተለየ የሆነ ቁርአናዊ ትውልድ መፍጠር ነበር የነቢዩ ዓላማ። حتى ሐዲስ እንጻፍ يا رسول الله ሲሏቸው የለም አትጻፉ ነበር የሚሏቸው። ቁርአን ላይ እንዲያተኩሩ ማለት ነው። ቁርአኑ ከሐዲሱ ጋር እንዳይቀላቀልም ነው ይላሉ። እርግጥ የፈቀዱበት ቦታ ቢኖርም እንኳ ማለት ነው አንዳንድ ቦታ እንዳስፈላጊነቱ። ግን አንድ ጊዜ ዑመር ኢብኑል ኸጣብ ረዲየላሁ አንሁ አይሁዶች ጋር ሂዶ ከተውራት ላይ የተወሰነ ጥቅሶችን ደስ ስላሉት ጻጽፎ መጣ። ዑመር መጻፍ ከሚችሉ ሶሃቦች አንዱ ነበር። ወህይም ከሚጽፉ ሶሃቦች አንዱ ነበር። ኹለፋው ራሺዲን በነገራችን ላይ ወህይ ከሚጽፉ ሶሃቦች ውስጥ ነበሩ፣ አራቱም ኸሊፋዎች። ጽፎ መጣና أعرضها عليك يا رسول الله አላቸው። አንተ የአላህ መልእክተኛ ሆይ እንደው እኔ ደስ የሚሉ ጥቅሶችን ከአንዳንድ ከአይሁድ ሊቆች አካባቢ ከተውራት የቀዳኋቸውን ይዤልህ መጥቻለሁና ላንብብልህ ወይ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ልውጥውጥ ነው ያለው። أمتهوكون كما تهوكت اليهود والنصارى አሉ። በጣም ተቆጥተው ፊታቸው ልውጥውጥ አድርገው ነው አዞሩበት ዑመር ኢብኑል ኸጣብ ጋር። በኋላ ሌላኛው ሶሃባ ነቢን አስቆጣሃቸው ያ ዑመር አላቸው። ዑመር ደንግጠው يا رسول الله አለው። ነቢ ጋር ሂዶ ተንበርክኮ رضينا بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا፣ በቃ የአላህን አምላክነት ጌትነት፣ የእስልምናን ሃይማኖትነት፣ የሙሐመድን መልእክተኝነት ተቀብለናል። يا رسول الله አይለምደኝም ሲላቸው እናንተ አለዎት እንደ ይሁዳና ነሷራዎቹ አግበስባሾች ናችሁ ወይ? ألم آتكم بها نقية بيضاء፣ እኔ ሌሎች ህዝቦች ዘንድ ያለ ሌሎች ወገኖች ጋር ያለን ነገር ያማረ ያልተበረዘ ንጹህ ሲሆን ይዤላችሁ አልመጣሁም ወይ? أولم يكفهم أنا أنزلنا إليك كتابا ብሎ ቁርአኑም ይህንኑ ተስዲቅ ያደረገላቸው በአንተ ላይ የሚነበብ መጽሐፍ ማውረዳችን አይበቃቸውም ወይ ብሎ አለ። ነቢያችን ንጹህ ሲሆን ያልተበረዘ ያልተከለሰ original ኡን መጽሐፍ አላህ ቃል ኪዳኑን ያደሰበት ለሰው ልጆች በጨለማ ውስጥ ገብቶ እንዳይዳክሩ ራሕመቱን የገለጸበትን መጽሐፍ ሰጥቶኝ ይዤ መጥቼ ሳለ ምን ወዲያ ወዲህ ይወስዳችኋል አሉ። ከተውራት እኮ ነው የሆኑ ጥቅሶች ያውም ቁርአንን እኮ ተስዲቅ የሚያደርጉ ሊሆኑ ይችላሉ። ያን ይዞ ስለመጣ ነቢያችን ሰለላሁ ዐለይሂ ወሰለም አልተደሰቱም። ሁለተኛ እንዲህ አይነት ነገር ይዞ እንዳይመጣ አይደለም ከተውራት የተቀዱ ጥቅሶች ያውም ከተበረዘው ከተከለሰው ቀርቶ ለው ካነ አኺ ሙሳ ሐየን ማ ወሲዐሁ ኢለ ኢትባዕ አሉ። እንኳንስ ተውራቱ አይደለም ሙሳ ዛቱ ቢኖር ዛሬ እኔን ከመከተል ውጪ እኔ ይዤው የመጣሁትን መጽሐፍ ከማራመድ ውጪ ሌላ ምርጫ የለውም ብለው ሶሃቦቻቸው ወደ ቁርአን እንዲመለሱ ማለት ነው። ከቁርአን ውጪ ሌላ ቦታ ላይ እንዳይሄዱ እንዴት አድርገው ነቢያችን ሰለላሁ ዐለይሂ ወሰለም እንዳስቀመጡላቸው። እዚህ ላይ ሶሃቦች ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በተለይም ወጣቶቹ ሶሃቦች እንዴት አድርገው ይኖሩ እንደነበር፣ እንዴት አድርገው ቁርአንን ከሳቸው እንደተማሩ እነዚህ ሶሃቦች አፍደሉ ኪታብ ከሚባለው ኪታቡላህ ከአላህ መጽሐፎች ሁሉ በላጭ ከሚባሉት መጽሐፎች ሁሉ በላጭ የሆነውን መጽሐፍ እንዴት ከሱ ጋር እንደተኗኗሩ ለማየት እንደው የሶሃቦችን ታሪካቸውን ብቻ የተወሰኑ ሶሃቦችን ታሪክ ነው እንድናይ የፈለግኩት። ከቁርአን ጋር የነበራቸው አላቃ ምን ይመስላል? ሶሃቦች በአጠቃላይ ከቁርአን ጋር የነበራቸው ግንኙነት ማለት ነው። በጣም በተለይ ወጣቶቹ ሙሉ በሙሉ ቁርአን ላይ ከማትኮራቸው የተነሳ ነቢያችን ሰለላሁ ዐለይሂ ወሰለም ትልልቆቹን ሶሃባዎችን ሳይጠቅሱ ምንድን ነው ያሉት? استقرئوا القرآن من أربعة አሉ። ከአራት ሰዎች ቁርአንን ተማሩ አሉ። የሶሃቦች ሂርስ የወጣቶቹ ቁርአን ላይ በጣም expert ከመሆናቸው የተነሳ በአቀራር፣ በግንዛቤያቸው፣ በብስለታቸው ማለት ነው። እነዚህ አራት ቅሩባቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ካስቀመጧቸው ሶሃቦች ሶስቱ ወጣቶች ነበሩ። ሶስቱ ሸባቦች ነበሩ። እነማን ናቸው አራቱን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? من عبد الله بن مسعود رضي الله عنه፣ ከአብደላህ ብኑ መስዑድ አንድ፣ ከሳሊም መውላ ኢብኒ አቢ ሑዘይፋ ሁለት፣ ወኡበይ ብኑ ከዕብ፣ ትልቁ ኡበይ ብኑ ከዕብ ነው በእድሜ ከነሱ ትልቅ የነበረው፣ ጎልማሳ ውስጥ ይመደብ የነበረ፣ ወሙዓዝ ብኑ ጀበል አሉ። ከሙዓዝ ብኑ ጀበል። ከአራቱ ሶስቱ ወጣቶች ናቸው። ማን ማን? ሙዓዝ ብኑ ጀበል፣ አብደላህ ብኑ መስዑድ፣ ሳሊም መውላ ኢብኒ አቢ ሑዘይፋ። እነዚህን ሶስቱን ሶሃቦች ስንመለከት ገና እድሜያቸው ለጋ የነበረ፣ ወጣቶች የነበሩ፣ ግን ቁርአን በጣም ከፍ ያደረጋቸው፣ ሰማይ የሰቀላቸው ሶሃቦች ነበሩ። አራተኛ አነስ ኢብኑ ማሊክ የሚያነሳውም ሌላ ሶሃቢ አለ። አራተኛው ሶሃባ ደግሞ ማን ነው? ከወጣቶች ዘይድ ኢብኑ ታቢት። ዘይድ ኢብኑ ታቢት አራተኛው ወጣት ነው። እነዚህ አራቱ በቁርአን ከትልቁ ከኡበይ ኢብኑ ከዕብ ጋር አብረው የተነሱ ትልቅ አንቱታን የተቸሩ ሶሃቦች ነበሩ። እነዚህ ሶሃቦችን እንግዲህ ምን ይላል አነስ ኢብኑ ማሊክ ዘይድ ኢብኑ ታቢትን ሲያነሳ ረዲየላሁ አንሁ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቁርአንን የሸመደዱ፣ በቃላቸው የያዙ አራት ሰዎች ነበሩ ይላል። ማን ማን ናቸው አለ? ሙዓዝ ኢብኑ ጀበል፣ ኡበይ፣ አቡ ዘይድ። አቡ ዘይድ የሚባል የአነስ ኢብኑ ማሊክ አጎት ነበር፣ ከአጎቶቹ አንዱ፣ እና ዘይድ ኢብኑ ታቢት ነው ብሎ ነው ያስቀመጠው። እነዚህ አራት ሶሃቦች ምናልባት ሰዓቱ ከበቃን የአራቱን ሶሃቦች ከቁርአን ጋር የነበራቸው ግንኙነት ምን እንደሚመስል ማለት ነው። እኔ ማነሳው ምንድነው፣ ሂፍዝ ብቻ አይደለም። እዚህ ቦታ ላይ ሶሃቦቹ ቁርአን ላይ ምን ያህል ትኩረት ይሰጡ እንደነበር፣ ምን ያህል የቁርአን የጠለቀ እውቀት እንደነበራቸው ያንን እንድናይ ነው። እኛ ከቁርአን ርቀናል፣ ከቁርአን ሸሽተናል። ብዙዎቻችን ቁርአን እየቀራን አይደለንም። ብንቀራም ሙጀረድ ለፍዙን ነው የምንቀራው፣ እሱም የተሳካለት ሰው ነው። እነዚህ ሶሃቦች ግን ምን አይነት እንደነበሩ ሙዓዝ ኢብኑ ጀበልን ታውቃላችሁ። ሙዓዝ ኢብኑ ጀበል ረዲየላሁ አንሁ ሲሞት፣ የሞተው ዮርዳኖስ አካባቢ ጣዑኑ አምዋስ፣ የአምዋስ ወረርሽኝ ተብሎ በተነሳው በዛ በወረርሽኝ ሰለባ ሆኖ በዑመር ኢብኑ አልኸጣብ ረዲየላሁ አንሁ ዘመን ላይ ነው የሞቱት። ሲሞቱ ሙዓዝ ኢብኑ ጀበል እድሜያቸው ስንት ነበር? አንዳንድ ዑለማዎች 33 ነበር ይላሉ ሙዓዝ። አንዳንዶቹ 38 አካባቢ ደርሰዋል ያሉ አሉ። አንዳንዶቹ 36ም የሚሉ አሉ። የሙዓዝ ኢብኑ ጀበል ረዲየላሁ አንሁ እድሜ 36 ማለት እኮ ማን ነው? የሱ እድሜ ሊደርስ ምናልባት 33 አካባቢ፣ አላቅም፣ የሪያድ እድሜ ስንት እንደሆነ አላቅም። እንግዲህ የኔ እድሜ አሁን ከ40ው በላይ ተሻግሬ ያለው በእኔ ደረጃ የሚታሰብ አልነበረም ማለት ነው። ሙዓዝ ነቢያችን ሰለላሁ ዐለይሂ ወሰለም ወደ የመን ሲልኩት፣ አስተማሪ አድርጎ በየቦታው ሲያሰማሩት፣ የተለያዩ ስራዎችን ሲሰራ፣ ሙዓሊም ሆኖ በየአቅጣጫው ሲሰማራ ማለት ነው። ነቢያችን أعلم أمتي بالحلال والحرام ሙዓዝ ብኑ ጀበል ያሉት ማለት ነው። ሐላልና ሐራምን ጠንቅቆ በማወቅ ከኡመቶቼ ሙዓዝን የሚያክል የለም የተባለለት ሲሞት በስንት ዓመቱ ነው?
33 ዓመት። ነቢ በሞቱበት ሰዓት ደግሞ ስንት ዓመት ሊሆን እንደሚችል አስቡ። ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲገቡ ደግሞ ገና 15 ዓመት ወጣት የነበረ ነው። ገና 15 ዓመት ወይም ደግሞ 20 ዓመት የማይሞላ ወጣት ነበር ሙዓዝ ብኑ ጀበል ረዲየላሁ አንሁ። ወደ የመን ልከውታል አይደለም? የሙዓዝን ሐዲስ ታስታውሳላችሁ። إنك تأتي قوما من أهل الكتاب እያሉ ነቢዩ ሰለላሁ ዐለይሂ ወሰለም አህለል ኪታቦች ጋር ነው የምትሄደው፣ ስታናግራቸው እንዲህ አድርገህ እንዲህ አድርገህ እንደዚህ ብለህ አናግራቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንደ አምባሳደር እንደ አስተማሪ አድርገው ወደ የመን የላኩት ሙዓዝ ብኑ ጀበል ያኔ 20 ዓመት የማይሞላ ወጣት ነበር። ቁርአን ይህን የ20 ዓመት ወጣት ምን ያህል ደረጃ እንዳደረሰው ማለት ነው። ምን ያህል ከፍ እንዳደረገው ልብ በሉ። ሱብሃንአላህ። እነሱ ጋር የነበረው ሙዓዝ ያኔ ሁሉንም ትልልቆቹን ሶሃባ አቡበክር ስዲቅ ረዲየላሁ አንሁ أعلم أمتي بالحلال والحرام አላሉም ነቢያችን። ዑመርን አላሉም እኮ፣ ዑስማንን አላሉም። የራሳቸው ሚዛ የራሳቸው መናቂቦች ቢኖሯቸውም እዚህ ቦታ ላይ ግን ሙዓዝን ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አድርገው እንዳስቀመጡት፣ የውመል ቂያማ ዑለማዎችን በአንድ ረትዋ በዚያ ቀድሟቸው ይቀሰቀሳል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙዓዝን ከፍ ያደረገው ቁርአን ነው። ከዑለማዎች ፊት ድንጋይ አንድ ሰው ከርቀት ወርውሮ የሚያደርስበትን ቦታ ያህል ቀድሞ ከፊታቸው እየመራ ሙዓዝ ብኑ ጀበል ዑለማዎችን እያስከተለ ይመጣል የሚል ሐዲስ አለ። ይሄ ወጣት እንግዲህ በ33 ወይም በ38 ዓመቱ የሞተው ሙዓዝ ብኑ ጀበል ረዲየላሁ አንሁ ምን ያህል ቁርአን ከፍ እንዳደረገው። ቁርአን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ቁርአንን ከአራት ሰዎች ተማሩ ሲሉ ከአራቱ ሰዎች ሙዓዝ ብኑ ጀበል ረዲየላሁ አንሁ እዚህ ቦታ ላይ መሆን ችሏል። ምን ይላል የካዕብ ብኑ ማሊክ ረዲየላሁ አንሁ ልጁ ሲናገር፣ ሙዓዝ ብኑ ጀበል ይላል ወጣት የሚያምር ደስ የሚል ተክለ ሰውነት የነበረው፣ በዛ ላይ ቸር ነበረ እና በጣም ምርጥ ከሚባሉ ወጣቶች ነበሩ እኔ የማስታውሰው ይላል። ታቢዕዩ ነው የሚናገረው። እንደው አንድ ነገር ተጠይቆ የማይሰጠው ነገር አልነበረም ከቸርነቱ የተነሳ። ቁርአንን በህይወቱ ኑሮት፣ ቁርአንን በህይወቱ ተግብሮ ለሌሎች ተምሳሌት ሆኖ ያለፈ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا حسد إلا في اثنتين ነው ያሉት አይደለም? ሚቀና ቢሆን ከሁለት ሰዎች ውጪ በማንም አይቀናም። መቅናት በሁለት ሰዎች ካልሆነ በስተቀር በሌላ የለም ብለው አንደኛው ማን ነው ያሉት? ورجل آتاه الله القرآن فهو يقوم به آناء الليل وآناء النهار የተባሉት ማለት ነው። ቁርአንን አላህ ሰጥቶት ሌት ተቀን ቁርአንን እየቀራ፣ በቁርአን እየኖረ፣ ቁርአንን እያስተማረ ቁርአንን ሆኖ ያለፈ ሰው ስታዩ ምነው እኔንም እንደሱ ባደረገኝ ብላችሁ ልትቀኑበት የሚገባው ከሁለቱ ሰዎች አንዱ ይሄ ነው ብለው ነው ያስቀመጡት። ታዲያ ሙዓዝ ብኑ ጀበልም ቁርአን ጋር ሁሌ ተደፍቶ ነው የሚውለው። ከቁርአን የሚርቅ አልነበረም። ቁርአን ነበር በቃ ህይወቱ። አንድ ጊዜ አቡ ሙስሊም አልኸውላኒ፣ ሷሒቡል ከራማ ናቸው የሚባሉት አቡ ሙስሊም አልኸውላኒ ከታቢዒዎች ውስጥ የሚመደቡ ናቸው። أتيت مسجد دمشق ይላል። የደማስቆ መስጂድ ሶሪያ ማለት ነው። ዛሬ እየፈራረሰች ያለችው አገር፣ ህዝቦቿ ተሰደው በየመሳጅዶቻችን የሚዞሩባት የሚንከራተቱባት ያቺ ብርቅዬ አገር ዲመሽቅ ውስጥ ትልቅ መስጂድ አለ፣ መስጂድ አልከቢር። እዛ መጣሁኝ ያኔ በነ ዑመር ዘመን ማለት ነው። فإذا حلقة فيها كهول من أصحاب محمد صلى الله عليه وسلم፣ የኢልም መድረክ ነው። ትልልቅ ጎልማሳ የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ሶሐቦች ሰብሰብ ብለው ተቀምጠዋል። وإذا شاب فيهم أكحل العين براق الثنايا፣ አይኑን የተኳለ የሚመስል ደስ የሚል ይሄ ጥርሶቹ የሚያበሩ የሆነ አንድ ወጣት ደግሞ መሃላቸው ላይ አለ። كلما اختلفوا في شيء ردوه إلى الفتى፣ በሆነ ነገር ተወያይተው የሆነ መስአላ ሲጠያየቁ ምን ያደርጋሉ? በዛ ጉዳይ ላይ ብይን ውሳኔ እንዲሰጣቸው ወደሱ ጋር ይመጣሉ። በኋላ قلت لجليس لي من هذا፣ አጠገቤ የነበረ አንድ ሰው ነበረና እኔም እዛ አላወቅኩትም ነበረና ይህ ሰው ማን ነው ብዬ ስጠይቅ ጊዜ ይሄ ወጣት ይህን ያህል ሽማግሌዎቹ ሁሉ ትልልቆቹ የነቢይ ሶሐባዎች የሚጠይቁት ወጣት ማን ነው ብዬ ስል እንዴ ይህንንም አታውቅም እንዴ ሙዓዝ ብኑ ጀበል ነው አለኝ ይላል ረዲየላሁ አንሁ። ወጣት መሆን ዓሊም ለመባል ትልቅ ደረጃ ለመድረስ አንተ የግድ ሽማግሌ መሆን የለብህም። እውቀት ምን ያህል ሙዓዝን ረዲየላሁ አንሁን እንዳከበረው ማለት ነው። ሙዓዝ ብኑ ጀበል ረዲየላሁ አንሁ እንግዲህ ቁርአንን ሲቀሩ እነሱ ቁርአን አቀራራቸው ላይ
በጣም የሚገርም የሚደንቅ ማለት ነው። እጅግ የተለየ ባህሪ
ነበራቸው። እነሱ አህሉል ቁርአን አህሉላሂ ወኻሰቱ የተባለውን የሚተገብሩ ነበሩ። አብዱላህ ብኑ መስዑድ የንበጊ ሊቃሪእ ልቁርአን ይላል። ወደፊት እንመጣበታለን የሱን። ቁርአንን የሚቀራ ሰው የሚለይበት ምን ሊኖረው ይገባል አለ? የራሱ የሆነ ባህሪ ከሌሎች ሰዎች ለየት የሚያደርገው ነገር ሊኖረው ይገባል። ينبغي لقارئ القرآن أن يعرف بليله إذ الناس نائمون፣ ሰዎች በተኙበት ሰዓት ሌይል ተነስቶ የሚቆም፣ وبصيامه إذ الناس يفطرون፣ ሰዎች ጾመኛ በሆኑ በሚበሉበት ሰዓት በጾመኝነቱ ሊለይ፣ وبحزنه إذ الناس يفرحون ይላል። ሰዎች በደስታ ስክር ሲሉ እሱ ግን በሐዘን ውስጥ ስምጥ የሚል የተለየ ስብዕና ሊኖረው ይገባል ይላል። ታዲያ አነስ ብኑ ማሊክ ረዲየላሁ አንሁ፣ ማን ነው ሙዓዝ ብኑ ጀበል ረዲየላሁ አንሁ ሌይል ላይ ሲነሳ اللهم قد نامت العيون ይላል። አንድ ቤት ውስጥ የነበረ ሰው ስለሱ ሲናገር አላህ ሆይ አይኖች የተኙበት ሰዓት ነው። وغارت النجوم ከዋክብቶች የጠለቁበት ሰዓት ነው። وأنت حي قيوم እያለ ሌሊቱን እያለቀሰ አንተ ሕያው ዘለዓለማዊ ራስን የቻልክ ቋሚ ሆንክ ሁሉን ያቆምክ አምላክ ነህ። اللهم طلبي للجنة بطيء እያለ አላህ ሆይ እኔ ጀነትን ስፈልግ በጣም ደካማ ነኝ፣ በጣም ቀርፋፋ ነኝ። وهربي من النار ضعيف እያለ ከእሳት ደግሞ ስሸሽ በጣም ደካማ ነኝ። اللهم اجعل لي عندك هدى ترده إلى يوم القيامة إلي يوم القيامة إنك لا تخلف الميعاد። አላህ ሆይ ባክህን ቅናቻህን ስጠኝ፣ ለእኔ አድርግልኝ የውመል ቂያማ እንግዲህ ወደ አንተ በምመለስበት ሰዓት ያኔ ወደ እኔ የምትመልሰው ነጃ የሚያወጣኝን ሂዳያ ስጠኝ ጌታዬ እያለ አነስ ኢብኑ ማሊክ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ አላህን ሱብሓነሁ ወተዓላን ይለምን ነበረ። ነቢያችን በጣም እሱን ከመውደዳቸው የተነሳ በቁርአን አያያዙ ሁል ጊዜ ምን ይሉት ነበር? يا معاذ والله إني لأحبك ብለው ማለት ነው። እኔ በጣም ነው የምወድህ ሙዓዝ፣ ألا تدعن دبر كل صلاة اللهم أعني على ذكرك وشكرك وحسن عبادتك። ሁል ጊዜም ሰላት ከሰገድክ በኋላ አላህ ሆይ አላህ ሆይ በአንተን በመገዛት ለአንተ በማደርገው ዒባዳ ላይ አግዘኝ። اللهم أعني على ذكرك አንተን በማስታወስ وحسن عبادتك ኢባዳህን በማሳመር ላይ ጌታዬ አግዘኝ የምትለዋን ነገር እንዳትተው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ኢብኑ ጀበል እንዴት እንዳደረጉት እንዴት ይወዱት እንደነበር። ሙዓዝን እዚህ ደረጃ ያደረሰው ሌላ ነገር ሳይሆን ከቁርአን ጋር ያለው አላቃ ከቁርአን ጋር የነበረው ارتباط ምን ያህል ከባድ እንደሆነ ማለት ነው። ሌላው ከወጣቶች የሚነሳው አብዱላህ ኢብኑ መስዑድ ነው። አብዱላህ ኢብኑ መስዑድ ትልቅ ነው የሚመስለን አይደለም፣ ግዝፈቱ ማለት ነው። ግን አብዱላህ ኢብኑ መስዑድ ነቢያችን ዳዕዋቸውን ሲጀምሩ ሚስኪን እረኛ ነበረ፣ እዚህ ግባ የማይባል ሰው ማለት ነው። አብዱላህ ኢብኑ መስዑድ ረዲየላሁ አንሁ ምን ይላል? ገና ወጣት ለጋ ነበርኩኝ። ዑቅበት ኢብኑ አቢ ሙዐይጥ የሚባል አንድ ሙጅሪም የመካ ሰው ነበረ። የሱ ፍየሎቹን አግድለት ነበረ። ነቢያችን ሰለላሁ ዐለይሂ ወሰለምና አቡበክር መካ ላይ እንግልት ደርሶባቸው እኔ ፍየል በማግድበት አካባቢ ሲያልፉ በጣም ረሃብ ጠንቶባቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሙሽሪኮቹ አሳደዋቸው ነው፣ ጥም ይዟቸዋልና በዛ በበረሃ ፍየሎችን እየነዳው ሲሄድ አለ ገና ሳይሰልም በፊት ነው። يا غلام አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንተ ልጅ ሆይ هل عندك من لبن تسقينا አሉኝ አለ ነቢዩ ሰለላሁ ዐለይሂ ወሰለም። አቡበክርና ነቢ በአንድ ላይ ሆነው እንደው የምታጠጣን ወተት አለ ወይ? ጥም ተቃጠልን፣ ከነዚህ ከፍየሎቹ አትተባበረንም ሲሉት إني مؤتمن አለ፣ እኔ አደራ የተጣለብኝ ሰው ነኝ፣ እኔ አላጠጣችሁም፣ የሰው ፍየል ነው ያዝኩት ብዬ አልኳቸው። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉኝ? እንደው ወተት ያልሰረራት ማለት ወተት ያሌላት ፍየል የለችም ወይ? ገና እየደረሰች ያለች ፍየል ማለት ነው፣ የለችም ወይ ብዬ ጠየቅኩት ማለት ነው። ወተት የማትሰጥ ጠየቁት ነቢዩ ሰለላሁ ዐለይሂ ወሰለም። ቁልቱ ምን አልኩኝ? ነዓም አለች አልኩና ፈአተይቱሁማ ቢሃ፣ ገና ግልገል እኮ ናት፣ ወደ ግልገል ወደዛ ያልደረሰች እሷን ሳመጣላቸው ፈዕተቀለሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን አሰር አደረጓትና ጋቷን አሸት አሸት አደረጓት። ከዛ ዱዓ አደረጉ። ፈሐፈለ ድርዑ፣ ወተት የማትሰጠዋ ፍየል ወዲያው ጋቷ ሞላ። ምንም እኮ የግድ ወተት ለመስጠት ምን ያስፈልጋል? ግንኙነት አድርጋ የተጠቃች መሆን አለባት። ይሄ እቺ ግን እዛ ደረጃ ላይ ያልደረሰች ናት ገና። ከዛ ሞላ። ከዛ በኋላ አቡበክር ረዲየላሁ አንሁ የሆነ ድንጋይ ጎድጎድ ያለ ድንጋይ ያመጣላቸው። ነቢዩ ሰለላሁ ዐለይሂ ወሰለም እሷ ላይ አለቡና እሳቸውም ጠጡ፣ አቡበክርም ጠጣ፣ ለኔም ጠጣ አሉና ሰጡኝ። ከዛ በኋላ ለጋቱ ምን አሉት? እቅሊስ አሉት ነቢያችን፣ ወደ ነበርክበት ተመለስ አሉት። ከዚያ በኋላ ተመለሰ። በኋላ በጣም የነቢዩ ነገር ገርሞኝ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ መረጃ አልነበረውም። እሱ እረኛ ነው፣ ሩቅ ነው ያለው ይሄ ልጅ። በኋላ አፈላልጌ ነቢያችን ያሉበት ጋር መጣሁና ምን አልኳቸው? علمني من هذا القول፣ በቀደም ያችን ፍየሏን እንትን ስታደርግ ወተት እንድታመጣ ስታደርጋት የተናገርካቸው ንግግሮችን እባክህን አስተምረኝ ብዬ ነቢን ጠየቅኳቸው ይላል። ገና አልሰለመም እኮ። በኋላ قال إنك غلام معلم አሉት። አንተ የገባህ ልጅ ነህ፣ አንተ አዋቂ ነህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በኋላ አስተማሩኝ። ሻሃዳ ያዘ፣ እስልምናን ይዞ فأخذت من فيه 70 سورة لا ينازعني فيها أحد ይላል። ከነቢያችን ከ114ቱ ምዕራፍ direct ቀጥታ live 70 ሱራዎችን እንዲህ ከአፋቸው ነው የቀራሁት ይላል። 70 ሱራ ማለት ነው። ከቁርአን ጋር በጣም የነበረው ግንኙነት እጅግ ጠንካራ ስለነበረ ነቢያችን ሰለላሁ ዐለይሂ ወሰለም كما ورد في صحيح البخاري እና ሙስሊም ላይ እንደተጠቀሰው አንድ ጊዜ ጠሩኝና ና አሉኝ አለ። ቁጭ አልኩኝ። اقرأ علي፣ እኔ ላይ አንብብልኝ ቁርአን አሉኝ አለ። يا رسول الله በአንተ ላይ ቁርአን ወርዶ በአንተ ላይ ይቀራለሁኝ ስላቸው ጊዜ አዎ እኔ ከሌላ ሰው ስሰማው ደስ ይለኛል። በኋላ ሱረቱ ኒሳን ከመጀመሪያው ጀምሬ ቀራሁኝ አለ። ከዛ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚለው አንቀጽ ጋር ስደርስ قال لي حسبك أو كف أو أمسك አሉ። በቃ አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም። በኋላ ቀና ብዬ ሳያቸው አይኖቻቸው እንባ እያፈሰሱ ነበረ። አይኖቻቸው እንባ እያፈሰሱ አየኋቸው ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የአብደላህ ኢብኑ መስዑድ ረዲየላሁ አንሁ የቁርአን አቀራሩን፣ የድምፁን ማማር፣ የነበረውን ቁርአን ሲቀራ ኹሹዑን ይህንን ሁሉ የሚያመለክት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰጡት ምስክርነት ነው። አብደላህ ኢብኑ መስዑድ ረዲየላሁ አንሁ በጣም ቁርአንን እጅግ ከዛን ጊዜ ጀምሮ ከወጣትነቱ ጀምሮ አጥብቆ ከመያዙ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ሰረሁ አን የቅረአ አልቁርአነ ረጥበን ከማ ኡንዚለ፣ እንደወረደ ቁርአንን መቅራት የሚፈልግ ሰው ካለ ፈልየቅራ ዐላ ቂራአቲ ኢብኒ ኡሚ ዐብድን አሉ። እንደ አብደላህ ኢብኑ መስዑድ ረዲየላሁ አንሁ አድርጎ ቁርአንን ይቅራ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ምስክርነት የሰጡት ነው። እንግዲህ ይሄ ሶሐቢ ረዲየላሁ አንሁ ቁርአን ንባብ ብቻ አይደለም፣ በአጠቃላይ ቁርአኑን ከህይወቱ ጋር ተላብሶት ሁዘይፋ ኢብኑል የማን ረዲየላሁ አንሁ ሲመሰክር ምን ይላል? እንግዲህ ሁዘይፋ ትልቅ ሶሐቢ ነው። አንድ ጊዜ ምን አለ? إن أشبه الناس هديا ودلا አለ برسول الله ሰለላሁ ዐለይሂ ወሰለም፣ እንደው በእንቅስቃሴው በተግባሩ በእያንዳንዱ እርምጃው በሁሉ ነገር ነቢን የሚመስል ሰው ማየት የፈለገ ሰው አለ፣ ነቢያችን ከቤታቸው ወጥተው ቤታቸው እስኪመለሱ ያለውን እንቅስቃሴ ማየት የሚፈልግ ሰው አሁንም ከሶሃቦች ውስጥ አለ። ማንን የሚመልከት? አብዱላህ ኢብኑ መስዑድን ይመልከት አለ። በቃ እያንዳንዱ እንቅስቃሴው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር copy paste የነበረ ሶሃቢ ነው ረዲየላሁ ዐንሁ። ታዲያ ምናልባት ሰዓቱ አራት ሶሃባዎችን ብዬ ነበር። 10 ደቂቃ ነው የሚቀርህ ብሎ ቅድም አስቀምጦልኛል። 10ሩም ደቂቃ ያለቀ ይመስለኛል። አላ ኩሊ ሃል አብዱላህ ኢብኑ መስዑድ ረዲየላሁ አንሁ በወጣትነት ዘመኑ ማለት ነው ቁርአንን ምን ያህል ማለት ነው በጣም expert እንደነበረ፣ በቁርአኑ ከረኝነት አውጥቶት ቁርአኑ ምን ያህል ከፍታን እንደጨመረው፣ ምን ያህል ትልቅ ሰው እንዳደረገው፣ ሌላው ቀርቶ አንድ የቁርአን አንቀጽ የት እንደወረደች፣ ለምን እንደወረደች፣ በማን ላይ እንደወረደች ሁሉንም አውቃለሁ ነው ያለው። ከኔ የተሻለ የሚያውቅ ሰው ቢኖር ግመል ሊደርስበት የሚችል ቦታ ሩቅ አገር ነው ቢባል እንኳን እሱ ዘንድ ሄጄ እማር ነበር ብሎ የእውቀቱን ታላቅነት የመሰከረበት ነው። አንድ ጊዜ አንድ ሰው ዑመር ጋር መጣ። አንድ ሰው ሰዎች ቁጭ ብሎ በቃሉ ቁርአንን እያጻፈ ነው ያ አሚረል ሙእሚኒን ብሎ ለዑመር ሲነግራቸው፣ ዑመር ማን ደፋር ነው ቁርአንን በቃሉ ጻፉ እያለ ሰዎችን የሚያጽፈው አሉና በጣም ተቆጡ። በኋላ ላይ አንተ ትክክለኛ መረጃ ነው ያመጣኸው አሉት ሰውየው። አዎ ትክክለኛ መረጃ ነው ያመጣሁት። በኋላ ላይ ማን ነው ብለው ዑመር ሲጠይቁ አብዱላህ ኢብኑ መስዑድ ነው አላቸው። አብዱላህ ኢብኑ መስዑድ ነው እንዲህ አሉ። ما أعلم أحدا أحق بذلك منه፣ እሱማ ከሆነ ከሱ የበለጠ በቃሉ ሊያጽፍ የሚችል አንድም ሰው በምድር ላይ የለም አሉ። ዑመር ራሳቸው ምስክርነትን ሰጥተው ከዛ ቃለ እንደው ስለ አብደላህ ኢብኑ መስዑድ ልንገራችሁ አሉ። አንድ ቀን አቡበክር ቤት ከነቢ ጋራ አብረን አመሸን። ከዛ ወጣን። ነቢያችን ሰለላሁ ዐለይሂ ወሰለም በእኔና በአቡበክር መካከል ነበርን። ልክ መስጂድ አካባቢ ስንደርስ አንድ ሰው ቁርአን ሲቀራ ሰሙ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ቆሙ። በኋላ ያ ረሱላላህ መሸ እኮ እንሂድ ብዬ ስላቸው ጊዜ በእጃቸው ነካ አደረጉኝ፣ ያዝ አደረጉኝና ዝም በላሉኝ አሉ፣ ድምፃቸውን ሳይናገሩ። በኋላ እየቀራ የነበረው አብደላህ ኢብኑ መስዑድ ነው። ቀራ ቀራና ሩኩ አደረገ። ነቢያችን አዳመጡ። ከዛ በኋላ ዱዓ ማድረግ ጀመረ። እስትግፋር ማድረግ ሲጀምር ጊዜ سل تعط አሉ ነቢያችን፣ ጠይቅ ትሰጣለህ። ثم قال من سره أن يقرأ القرآن رطبا፣ ቁርአንን እሸት እንደሆነ ትኩስ እንደሆነ መቅራት የሚፈልግ ሰው ካለ እንደወረደ فليقرأه قراءة ابن أم عبد፣ ልክ አብደላህ ኢብኑ መስዑድ እንደሚቀራው አድርጎ ይቅራ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ ይላል። አላ ኩሊ ሃል የነቢዩ ሰለላሁ ዐለይሂ ወሰለም ሶሐቦች ወጣቶቹ በተለይ ለቂራአት የነበራቸው እነ ዘይድ ኢብኑ ሳቢት ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲገቡ እድሜያቸው 11 ዓመት ነበረ። ይገርማል። 11 ዓመት። በኋላ ግን ነቢያችን ሰለላሁ ዐለይሂ ወሰለም ወህይ ጸሐፊ ያደረጉት ዘይድ ኢብኑ ሳቢት በእነ አቡበክር ዘመን ቁርአኑን ሰብስበህ አንድ አድርገህ በአንድ ጥራዝ አዋቅረህ ጻፍ ተብሎ አመራር የተሰጠው ለሱ ነው፣ ለዘይድ ኢብኑ ሳቢት ማለት ነው። ዘይድ ኢብኑ ሳቢት ነቢ ሲሞቱ ስንት ዓመቱ ነው? 19 ዓመት ነው፣ 20 ዓመቱ ነው። የሚገርመው ይህን ያህል ትልልቅ ሶሃቦችን ቁርአን ፈጥሯቸዋል። ወጣቶቹ ከቁርአን ጋር የነበራቸው ግንኙነት ምን አይነት የሚገርም፣ ገና ነቢ መዲና ሳይገቡ በርካታ ሱራዎችን ሐፍዞ የጠበቀ፣ አይሁዶችን ነቢያችን አላምናቸውምና ቋንቋቸውን የሚማርልኝ ሰው እፈልጋለሁ ሲሉ ዘይድ ኢብኑ ሳቢት ነው የተነሳው። ሂድና ተማርልኝ ብሎት በ15 ቀን የአይሁዶችን ቋንቋ ዕብራይስጥ ቋንቋቸውን ተምሬ መጣሁ ይላል ረዲየላሁ አንሁ። እንግዲህ አጠቃላይ ስንመለከት እነ ሳሊም ኢብኑ መውላ አቢ ሁዘይፋ ከሱም ቁርአንን ተማሩ ብለው ነቢያችን የተናገሩትን የእሱንም ታሪክ እንደው ባጭሩ አንድ ጊዜ እሱን ላንሳና አቆመዋለሁ። አይሻ ረዲየላሁ አንሃ፣ እናታችን አይሻ አንዴ አመሸሁኝ ትላለች። ዘገየሁባቸው ነቢያችን ቤት እየጠበቁኝ በመስጂድ እያለፍኩ ነበረ፣ ምሽት ላይ ነው። በኋላ ከኢሻ በኋላ ምነው ቆየሽ አሉኝ አለች። ያ ረሱላላህ መስጂድ ላይ እንደው ድምፁን ሰምቼ የማንም ድምፅ እንደሱ የሚያምር ሰው ሰምቼ አላውቅምና እሱ አፍዝዞኝ ቁርአኑን እያዳመጥኩ ነበረ። አንድ ሰው እየቀራ ነው መስጂድ ላይ አልኳቸው። ከዛ በኋላ ማን ይሆን የዚህ ድምፅ ባለቤት ብለው አይሻ የነገረቻቸውን ሰምተው ልብሳቸውን ሰብሰብ አድርገው ለባበሱና ከቤት ወጡ። ከዚያ በኋላ ሲቀራ ሲሰሙ ሳሊም ባሪያ የነበረው ማለት ነው። ያውም ኢራናዊ ባሪያ ነው።
ሳሊም መውላ ኢብኑ አቢ ሁዘይፋ የአንዲት አንሷር ሴት ባሪያ የነበረ ነው። ግን ቁርአን ከፍ አድርጎት በጣም ትልቅ ሰው ሆኖ በቁርአኑ ከፍታን ያገኘ ሰው ነውና በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ካዳመጡ በኋላ الحمد لله الذي جعل في أمتي مثلك አሉት። በኡመቶቼ ውስጥ እንዳንተ ያለ ሰው አላህ ያደረገ ጌታ የተመሰገነ ይሁን ብለው አላህን ያመሰገኑበት። እነዚህ ሁሉ ወጣቶችን ስንመለከት የሶሃባ ወጣቶች ለቁርአን የሚሰጡት ትኩረት፣ ከቁርአን ጋር የነበራቸው ግንኙነት ምን አይነት እንደነበር፣ እኛ ዛሬ ቁርአኑን ችላ ብለን ወደ ኋላ ትተነው ከቁርአን የተሻለ ሌላ ነገር በማድረግ ወደፊት ምንመጣ እየመሰለን ቁርአናችንን ወደ ኋላ ያስቀርንበት ዘመን ላይ ነው ያለነው። በተለይ ወጣቶች ቁርአን እየቀራን አይደለም። ቁርአንን ቅድም እንዳልኳችሁ ከማዳመጥ ከማንበብ አንስቶ እስከ መሐፈዝ፣ ከዚያም አልፎ ተደቡር እስከ ማድረግ ማዕናውን ማወቅ፣ ከዚያ አልፎ ደግሞ ወደ ህይወት ማምጣት፣ ይህንን ነገር እስካላከልን ድረስ እኛ ለትልቅ ነገር እንበቃለን፣ ኡማችንን እንታደጋለን፣ ትልቅ ቦታ እናደርሳለን ተብሎ አይታሰብምና ሁላችንም ወደ ቁርአን እንመለስ። በተለይ ወጣቶች፣ ወላጆች እንኳን የትናንት ይሻላሉ። መስጂድ ላይ ለረጅም ሰዓት ቁጭ ብለው ቁርአን የሚቀሩ ሽማግሌዎችን እናገኛለን። በአሁኑ ሰዓት ግን ቁጭ ብሎ መስጂድ ላይ ቁርአን የሚቀራ ወጣት ማየት የተሳነን፣ ምናልባት ሂፍዝ ማዕከል ብቻ ሲሆን ያችን ሐፍዞ እስኪወጣ ድረስ ብቻ ጎበዝ ሊሆን ይችላል እንጂ ከዛ በኋላ አብዛኛውን ወጣት አታገኘውም። ትዝ የሚለው ቁርአን ረመዳን ላይ ነው። አብዛኛው ወጣት ረመዳን ላይ ሙራጃ አድርጎ ሰላት ለማሰገድ ሲል ማለት ነው። ከዛ በተረፈ ቁርአን የሚቀራ፣ ከቁርአን ጋር ህይወቱን ያስተሳሰረ፣ የቁርአንን ማዕናውን ለመረዳት በህይወቱ ለማምጣት የሚሰራ ወጣት የጠፋበትና በሌሎች ነገሮች ላይ መሽጉል የሆንበት ሰዓት ነው። ስለዚህ ሁላችንም ወደ ቁርአን እንመለስ። ሶሐቦችን ትልቅ ያደረጋቸው፣ እዛ መጅድ ላይ ኮከብ ላይ ያደረሳቸውና ዝነኛ ያደረጋቸው ቁርአን ስለሆነ ቁርአናችን ላይ ትኩረት እናድርግ ለማለት ነው። ያው የኡስታዝ ፕሮግራም ሌሎችም ፕሮግራም አላቸው። እኔ ከዚህ በላይ መሄድ አልችልም፣ ሰዓቱም ከዚህ በላይ አይፈቅድልኝም። እዚሁ ላይ ለማቆም እገደዳለሁ። አላህ በሰማነው የምንጠቀም ያድርገን። ትክክል ከሆንኩኝ ከአላህ ሱብሓነሁ ወተዓላ ፈድል ነው። ከተሳሳትኩኝ ከነፍሴና ከሸይጣን ነው። አላህና መልእክተኛው ከኔ ስህተት የጸዱ ናቸው። አላህ እንግዲህ በሰማነው የምንሰራ የምንጠቀም ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።